السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀጀሪ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁኝ። ለቤቴ አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። እንግዲህ ወደ ቪዲዮአችን ከመሄዳችን በፊት ያው ሰሞኑን ትንሽ ቅር ያለኝ ነገር አለ። እሱም እዚህ ጋር account ብዙዎቻችን ተደራጅተን በ group በምን እያዘጋን ነውና ያ ነገር ጥሩ እንዳልሆነ ነው። ገባችሁ አይደል? ሙስሊሞቹም ሆናችሁ ክርስቲያኖቹም ሆናችሁ እዚህ ጋር የአንድ ሰው ሪፖርት ማድረግ ያንን account ለማዘጋት በቃ የመጨረሻው ሽንፈት ማለት ነው። ተሸንፈናል። ገባችሁ አይደል? ይሄ ማለት ተሸንፈናል ማለት ነው። Account ማዘጋት ማለት ጥሩ አይደለም ለማንም ሆነ ለሙስሊሞቹም ለክርስቲያኖቹም። ስለዚህ ማድረግ ያለብን እርስ በራሳችን ተደማምጠን፣ አይታችኋል ሰሞኑን አባቶች ኡስታዞች እንዴት እንደሚያወሩ በስነ ስርዓት በቃ ማስረዳት ባለባቸው መንገድ፣ ገባችሁ አይደል? ማንም የማንም ሃይማኖት ሲነካ እንደማይችል እዚህ ጋር ያልገባን ብዙ ነገሮች አሉ። ሃይማኖት ማለት ቀላል ነገር አይደለም። ያወቀውም ያላወቀውም ሃይማኖት ሲነካበት አይወድም። እዚህ ጋር እኔ የማልፈልገውን ነገር አልፈልግም ካልኩኝ አንቺም ደግሞ ማትፈልጊውን ነገር አልፈልግም ካልሽ እዚህ ጋር መስማማት አለብን። የግድ እኔ ባልኩት ተስማሚ የግድ ይሄ ሊሆን አይችልም በፍጹም። ይሄ ደግሞ ሃይማኖት ነው። በቃ ያንቺ ሃይማኖት ለኔ ሊሆን አይችልም፣ የኔ ሃይማኖት ላንቺ ሊሆን አይችልም። ማወቅ ያለብን ነገር ይሄ ነው። በቃ ለምን እያወቀን ለምንድን ነው እንትን የምንለው? በተለይ አሁን ቲክቶክ ላይ ብዙዎቻቸው ለ follow መሰብሰቢያ ነው የሚያወሩት። እንደመጣላቸው ያፋቸውን እንትን አውጥተው ይበትናሉ ያላወቁትን፣ ምክንያቱም ስድብ ስለሚፈልጉ እና ልንጠነቀቅ ይገባል። በጣም ወላሂ ከትላንት ወዲያ መሰለኝ የሆነ ቤት ቲክቶክ ላይ ገባሁኝ እና live ላይ የሚያወሩት ነገር በጣም ይዘገንናቸዋል። ወላሂ በጣም በቃ የሆነ አለ አይደለም፣ በቃ ስለ ነቢያችን ዝም ብሎ የሚዘረጥጡ ማለት ነው። ዝም ብሎ መሆን የለበትም። እኛም ሙስሊሞች ቢሆን ክርስቲያኖችን አሁን አይቻለሁኝ፣ እነሱ የሚያመልኩትን እነሱ የሚወዱትን ነገር ዘቅዝቃችሁ ወደ ታች ያንን ነገር ፎቶ እንትን እየሰራችሁ live ገብታችኋል። ያ ነገር መሆን የለበትም። አንድ ሰው ሃይማኖቱን ያከብራል፣ ይወዳል። ስለዚህ እሱን እንደምትወዱት ሃይማኖቱን አክብሩለት። خلاص እኮ አለቀ። ይሄን ያክል እሳት መጫር ምናምን ምን አስፈለገው?
ከአርሽ በላይ የሚለው ዓለም አይደለም፣ ዓለም አይደለም። ከአርሽ በላይ የሚለው أن تحت العرش ليس عالم።
ማስረጃ አምጣልኝ አሁን ለምትለው ነገር ላይ ሌላ ነገር
أن تحت العرش ليس عالم፣ ከዓርሽ በታች የሚለው ዓለም አይደለም። ዓርሽ የሚባለው ليس من جملة العالم፣ ከዓለማቱ ክፋይ አይደለም፣ ከዓለማቱ ውስጥ አይደለም።
طيب።
ሌላ ሰው አታስገባ፣ በእናትህ ሌላ ሰው አታስገባ።
نعم፣ ሌላ ሰው ባታስገባ አሪፍ ነው።
ሌላ ሰው አታስገባ።
تمام። ማስረጃ إن الله موجود بلا مكان የሚለው ከቁርአን አላመጣልኝም።
መርሐባ፣ መጀመሪያ ሲፈስር ትርጉምልኛል። أن الله موجود بلا مكان የሚለው ቃላት ፈስርልኝ እስቲ።
አንተ ነው እሱ እኮ እናንተ ነው የምትሉት፣ እኔ አይደለም።
መርሐባ፣ እሺ፣ ልፈስርልህ። መርሐባ፣ طيب፣ أن الله موجود بلا مكان ማለት አላህ سبحانه وتعالى ከምንም ነገር ከፈጠረው ከቦታ ከአቅጣጫ ፈላጊ አይደለም። አላህ سبحانه وتعالى ከቦታና ከአቅጣጫ ከምንም ነገር የተጠራራ የሆነ ጌታ ነው። ለምን? አላህ ቦታና አቅጣጫም ሳይፈጥር በፊት የነበረ ጌታ ስለሆነ ቦታም አቅጣጫም አያካብበውም። كما قال الإمام أبو حنيفة وكذلك كما قال الإمام الشافعي وكذلك كما قال الإمام الطبراني وكذلك كما قال
ከቁርአን አምጣልኝ፣ ከቁርአን አምጣልኝ። እኔ ከሼኹ አይደለም። ምክንያቱም ቅድሚያ مصادر التشريع القرآن والسنة ስለሆኑ ማለት ነው።
مصادر التشريع إجماع العلماء፣ إجماع العلماء ማለት ነው። من مصادر التشريع
እኮ እሱም ቅድሚያ ከቁርአን በፊት አይቆሙም። ከቁርአን በኋላ ነው የሚመጡት፣ ከሐዲስ በኋላ ነው የሚመጡት። እሱም ቢሆን
መርሐባን ሀቢቢ፣ አንዴ እኮ ወጥቼ ልግባ፣ ስልክ ተደውሎብኝ ያስተጋባል።
እሺ፣ ችግር የለም።
Tap tap አድርጉ፣ tap tap አድርጉ። ያው እንግዲህ audience ፍርድ ለእናንተ ያው።
መርሐበን ጠይብ። ፈኢነ አላህ ለገኒዩን ዐኒል ዓለሚን። አላህ ስብሓነሁ ወተዓላ ከዓለማቱ የተብቃቃና ከዓለማቱ ምንም የሚፈልግ ጌታ አይደለም። ከታችም ከላይም ከፊትም ከኋላም ከሚባል ነገር አላህ ስብሓነሁ ወተዓላ ከዓለማቱ የሚፈልግ ጌታ አይደለም። አላህ ስብሓነሁ ወተዓላ ከፈጠረው ፍጡራን አይፈልግም። ከማ ፈሰረሁ አልኢማሙ ጠበራኒ ፊ ተፍሲሪ ወሀዘ ልአያ።
ቆርጦ አይደለም እኮ እንደምሱም አንተ እኮ ቆርጦ ነው የምታመጣው።
ጠይብ
ለምንድን ነው ቆርጦ የምታመጣው? አንቀጹ ይሄ እኮ ከቦታው ጋር የሚያሳይ ነገር አይደለም።
አልቆረጥኩኝም እኮ አልቆረጥኩትም እኮ።
أعطني آية صريحا التي تقول مثل ما يقول الله سبحانه وتعالى الرحمن على العرش استوى، آية صريحة እኛ እንደምናመጣው አንተ
أنت تعطي أن الله بذاته فوق العرش،
نعم، لأن الله سبحانه وتعالى أثبت لنفسه.
أن الله بذاته فوق العرش.
نعم،
هاتني
يقول النبي صلى الله عليه وسلم العرش فوق الماء والله فوق عرشه وهو يعلم.
من القرآن، من القرآن
አዳምጠኛ።
አዳምጥ አዳምጥ፣ ስጠኝ ብለዋል፣ ሊሰጥ ነው። አዳምጥ።
حبيبي ከቁርአን እኮ ነው። ከቁርአን አላህ موجود بلا مكان የሚለው ቃል አምጣልኝ ነው ያለኝ። አላህ موجود بلا مكان የሚለው ቃሉን አምጣልኝ ነው ያለኝ።
نعم
አላህ سبحانه وتعالى بذاته فوق العرش የሚል ነገር ከቁርአን ስጠኝ አልኩት።
نعم
በጠየቀኝ ጥያቄ ነው።
نعم
ስለዚህ አንተ ደግሞ በዚህ መሀል አትግባ። ዝም ብለህ አንተ ተከታታይ እስከሆንክ ድረስ ጸጥ ብለህ መስማት ነው ያለብህ። እኔ እሱን ጠይቀዋለሁ፣ ይጠይቀኛል። በዚህ መልኩ ነው የምንወያየው እንጂ በመሀል በማግባት አይደለም።
تمام። الرحمن على العرش استوى። አዳምጠኝ ዝም ብለህ። الرحمن على العرش استوى
ዝም ብዬማ እኮ አላዳምጥህም።
እና ካላዳመጥከኝ ታዲያ ትርጉም
እጠይቅሃለሁ እኮ እጠይቅሃለሁ፣ ትጠይቀኛለህ።
تمام። الرحمن على العرش استوى ይላል። አላሁ ስብሐነ ወተዓላ ከዓርሽ በላይ ከፍ አለ ይላል። ተማም።
بذاته አለ።
ሊፈስርልህ ሐዲስ ቁርአን ሐዲስ ቁርአን ይፈስራል አይደለም?
አሁን እኮ ከቁርአን بذاته አለህ ወይ አልኩህ እኮ።
ይፈስራል ወይስ አይፈስርም?
ይፈስራል፣ ይፈስራል።
بارك الله فيك። በሐዲስ ነው የሚፈስርልህ፣ በሐዲስ ነው የሚፈስርልህ።
جيب لي
طيب، يقول حديث عبد الله بن مسعود الذي رواه البيهقي رحمه الله:
رحمة واسعة.
العرش فوق الماء والله فوق العرش وهو يعلم ما أنتم عليه ይላል። ይህ ግልጽ አረበኛ
من أين جبت بذاته؟ من وين جبت بذاته؟ من أين أتيت بذاته؟
ما هو ضروري بذاته መምጣቱ፣ ምክንያቱም አላሁ ስብሐነ ወተዓላ ለማ
لازم ضروري. أنت الذي فسرت وأنت الذي تقول بزعمك أن الله ذاته فوق العرش، بزعمك تزعم هكذا.
طيب أعطني دليلا، دሊል ስጠኝ፣ ማስረጃ ስጠኝ።
جيب.
አላህ ስብሐነ ወተዓላ በዛቱ ከአርሽ በላይ አይደለም የሚለው፣ ምክንያቱም እኔ إثبات እያደረኩ ነው በሐዲስ፣ አንተም በጭንቅላት ሳይሆን በሐዲስ ይሄ አላህ ስብሐነ ወተዓላ طيب
أنا نفي ያደርግልሃለሁ። በኢጅማዕ العلماء نفي ያደርግልሃለሁ። إجماع العلماء.
لا لا، إذا ثبت الحديث ما يحتاج علماء. نعم، يا نبي صلى الله عليه وسلم
أنت الذي فهمت الحديث معناه مراده أن العلماء ما فهموا معناه. በአንተ አባባል ዑለማዎች ፈሀሙ ትርጉሙን የዚህን ሐዲስ አልተረዱትም፣ እኔ ነኝ የተረዳሁት እያልክ እኮ ነው፣
ወንድሜ እኔ እያልኩ ያለሁት
እያልክ እኮ ነው። إجماع العلماء አላህ سبحانه وتعالى ቦታ አቅጣጫ አያካበውም ብሎ ሲሉ፣ ስለዚህ ቁርአን አንቀጽ ትርጉሙን አልተረዱም ነው። አንተ ከነሱ በላይ እውቀት፣ የአንተ እውቀት ከነሱ የበላይ ሆነና አንተ አወቀ ከነሱ በላይ
እኔ ለመውቀስ ነው ወይስ ደግሞ ማስረጃ አምጣ ማለት ነው?
አዋቸው።
አንተ እኔ ለመውቀስ ከሆን
ለመውቀስ አይደለም፣ ለመውቀስ አይደለም፣ ለመውቀስ አይደለም።
እንግዲያውስ አዳምጠኝ፣ እንግዲያውስ አዳምጠኝ፣
ይኸውልህ ሐቢቢ፣ አሁን እኔ የምልህን ነገር ማለት ነው ከሙፈስሮችን ስጠኝ፣ ከሙፈስሮች ስጠኝ።
አዳምጠኛ።
ይኸውልህ አሁን ቁርአን እኛ የምንረዳው በሙፈስሮችን ነው፣ ሐዲስንም የምንረዳው በሻሪዎችን ነው። ስለዚህ ያመጣልኝን ሐዲስ ቁርአንንም ሐዲስንም አላይሰ ትርጉሙ እንደዚህ አይደለም አልኩ። ገብቶሃል አይደል? ትርጉሙ እንደዚህ አይደለም አልኩ።
طيب ትርጉሙ تمام። በሐዲስ ታምናለህ አይደለም? ቁርአን ሐዲስ ቁርአንን እንደሚፈስር ታውቃለህ አይደለም?
ፈስርልኝ ቁርአን እንደዚህ ፈስረው።
ይፈስራል። القرآن يفسر الحديث والقرآن يفسر القرآن والحديث يفسر الحديث። ሐዲስ ሐዲስ ይፈስራል፣ ሐዲስ ቁርአን ይፈስራል፣ ቁርአን ሐዲስ ይፈስራል።
تمام. طيب ሐዲስ أم المؤمنين رضي الله عنها የቅድሙ ሐዲስ ጋር ጭምር ነው። በነገራችን ላይ العرش فوق الماء والله فوق عرشه
ይቅርታ እኔ በሚጮህ ኡስታዝ ስለተማርኩ ነው። ለዛ ነው የምጮኸው። ይቅርታ አድርጉልኝ። እኔ የምጮኸው በጣም ጮክ ብሎ የሚጮህ ኡስታዝ ስላስተማረኝ ነው። ለዛ ነው የምጮኸው።
تمام والله فوق عرشه وهو يعلم ما أنتم عليه ይላል አንድ ሐዲስ። طيب ሁለተኛው ሐዲስ فيما رواه البخاري رضي الله عنه ورحمه الله أم المؤمنين زينب بنت جحش رضي الله عنها عن أنس رضي الله عنه أنها كانت تفتخر على أزواج النبي صلى الله عليه وسلم ትኮራ ነበር የነቢዩ صلى الله عليه وسلم ሚስቶች ላይ።
ሰለላሁ ዐለይሂ ወሰለም።
فتقول ትል ነበር زوجكن أهاليكن ቤተሰቦቻችሁ ለነቢዩ صلى الله عليه وسلم ዳሯችሁ። وزوجني الله من فوق سبع سماوات، من فوق سبع سماوات أخرجه البخاري رحمه الله።
ماذا قالت؟ فسر لي.
ትኮራ ነበር
من فوق سبع سماوات فسر لي.
ከሰባት ሰማያት በላይ።
بذاته أم بصفاته؟ بذاته أم بصفاته؟
ይህንን ወንድሜ ይህንን የሚያፈርስ አምጣልኝ።
وقال ابن حجر نقل عن الكرماني في هذا الحديث.
بارك الله። ابن حجر من الخلف، ابن حجر من الخلف يا حبيبي، ابن حجر ليس من السلف.
من الذي قال لا تتبع الخلف؟ من الذي؟ أنت الذي تتبع السلف؟
لا
تتبع السلف؟
አሁን አሳቀኝ፣ የምር የምር አሁን አሳቀኝ። نحن شوف بفهم السلف الأمة ነው የምንረዳው።
ሰለፎችን ትከተላለህ ነው? ሰለፎችን ትከተላለህ ነው?
شوف نأخذ القرآن والسنة بفهم السلف الأمة።
ትከተላለህ ሰለፎችን? ሰለፎችን ትከተል። جاوب لي على قدر السؤال، جاوب لي على قدر السؤال. أنت تتبع السلف؟
እዚህ ጋ ይህ መዳረቅ ነው።
أنت تتبع السلف؟ መልስልኝ፣ جاوبني بس أنا أريد الجواب.
መልስ ካጣ መልስ ካጣ بارك الله فيك።
መልሱን ብቻ መልስልኝ። ሰለፎችን ትከተላለህ ነው?
نأخذ فهم القرآن بفهم السلف بالصحابة። እኔ የጠቀስኩልህ ሰሓባ ነው አይደለም?
مرحبا.
أم المؤمنين የጠቀስኩልህ አይደለም?
أم المؤمنين ماذا علمك؟ ماذا أدراك أن معناه علو الله في الذات؟
طيب
የአላህ سبحانه وتعالى ዑሉውነቱ በዛት እንደሆነ ምን አሳወቀህ? በምን አወቅ?
ወንድሜ በማስረጃ አፍርሰው።
ማን ፈሰረልህ ያልኩህ እኮ ነው። هذا ليس
እሺ በማስረጃ አፍርሰው ነው ያመጣሁትን፣ በንግግር ሳይሆን በማስረጃ።
በማስረጃ።
አዎ ማስረጃ አምጣና።
وهذا الحديث كثير من العلماء كلهم وهذا الحديث وظاهره غير مراد إذ الله منزه عن الحلول في الغايات والأركان والأعضاء.
ማን ነው ይሄንን ያለው?
هذا فهم العلماء. ዑለማዎች ሁላቸውም ያሉትን በዚህ መልኩ ነው። አላህ سبحانه وتعالى የዚህ ሐዲስ ظاهሩ غير مراد፣ ውጨኛው ትርጉሙ ዛሂሩ የተፈለገበት ሙራዱ በዛሂሩ አይደለም የተፈለገበት፣ አላህ سبحانه وتعالى ከቦታም ከአቅጣጫም የተጥራራ የሆነ ጌታ ነው ብሎ وكذلك النووي وكذلك الكرماني وكذلك إجماع العلماء وكذلك فسروا هكذا።
እኔ እኮ ይሄማ አንተ ነው ይሄማ እኮ አንተ ነው ያልከው።
አንተ ደግሞ ከአንድም ዑለማ አምጣ።
ይሄማ እኮ አንተ እያልክ ያለው
ከአንድም ዑለማ አላህ سبحانه وتعالى ይህን ሐዲስ ሲፈስሩ بذاته فوق العرش ብሎ ፈሰሩት የሚል ነገር አምጣልኝ።
አብዱላህ ብን አባስ ፈስሮታል እኮ حبيبي። ምን ሆነሃል?
አምጣ፣ بذاته ብሎ አምጣ አምጣ። ኧረ አብዱላህ ብን አባስማ ካመጣ እኔ على العين والرأس ነው የምቀበልህ። አብዱላህ ብን አባስ بذاته فوق العرش ብሎ የፈሰረው ካለ አምጣ። ኧረ ቢስሚላህ ይሄ ደስታ አይደል?
ልብ በሉ ይሄን ነገር።
ደስታ አይደል? አምጣ።
الصحابي الجليل عن ابن عباس رضي الله عنهما حيث روى إنه دخل على عائشة رضي الله عنها وهي تموت فقال لها كنت أحب النساء كنت أحب نساء رسول الله صلى الله عليه وسلم። አንቺ ነበርሽ ነቢዩ صلى الله عليه وسلم በጣም ተወዳጅ ሚስቶች ውስጥ አንዷ ነበርሽ። ولم يكن يحب إلا طيبا፣ ነቢዩ صلى الله عليه وسلم አልነበረም የሚወደው إلا طيبا ቆንጆ ነገር እንጂ ጥሩ ነገር እንጂ። وأنزل براءتك من فوق سبع سماوات፣ ከሰባት ሰማይ በላይ الله سبحانه وتعالى አንቺ ነፃ መሆንሽን አወረደ። أخرجه الدارمي። ሳቅ ነው መልሱ።
ሐቂቃ ወላሂ በጣም አዛቀኝ። ወላሂ የምታዓጅብ ቀውም ነህ ወላሂ ለዓዚም ሱብሓነላህ። አነ الوحي ينزل من السماء ወሕይ ከሰማይ እንደሚወርድ ማን የነከራለ? لا حول ولا قوة إلا بالله። ከሰማይ እኮ ይወርዳል። አላህ بذاته فوق العرش ያለን ዑለማ አምጣ እኮ ነው ያልኩ ያለሁትኝ። እንዴ ليس واضح سؤالي። أعطني دليلا من العلماء أن الله بذاته فوق العرش። የአብዱላህ ብን አባስ ያመጣው ንግግር እኮ አለ ከአርሽ በላይ እኮ ዋህይ እኮ የሚመጣው ከሰማይ እኮ ነው የሚመጣው።
ወንድሜ
من الذي هذا ማን ነው ከሰማይ አይመጣም ብሎ ያለው?
ይህንን የሚያፈርሰው አምጣ። بارك الله فيك ወንድሜ።
እኔ እኮ ከሰማይ ዋህይ አይመጣም ብዬ ብልህ ነበር እኮ ይሄን የምታመጣልኝ የነበረው።
ወላሂ 253 ሰዎች ምስክር ይሆኑብሃል። ወላሂ ወንድሜ፣ ወላሂ እውነቴን ነው የምልህ።
ምንድን ነው ቁጥር የምትገው?
ምክንያቱም ይኸው እኔ እያልኩ ያለሁት قال ابن عباس እያልኩ ነው። قال ابن عباس እያልኩ ነው። አይደለም እንዴ? እብን አባስ እኮ من أجلة الصحابة ነው። አይደለም እንዴ? አንተ ደግሞ ይሄንን
ሀቢቢ ነቢዩም ዓለይሂ ሰላቱ ወሰላም ብሏል እኮ ينزل ربنا في كل ليلة ብሏል እኮ። የአብዱላህ ብን አባስም አብዱላህ ብን አባስ እኮ ተከታይ ነው። أشرف الخلق صلوات ربي وسلامه عليه ينزل ربنا في كل ليلة إلى السماء الدنيا ብሏል እኮ።
ስለዚህ ይህን የሚያፈርሰው አምጣ ታዲያ። አንተ በመሳብ ሳይሆን አንተ
ይሄ ደግሞ بذاته የሚሰርህ ነገር የለም አልኩህ እኮ። የት አለ? አንተ እኮ بذاته ብለህ እኮ አንተ አብዱላህ ብን አባስ እኮ ባለው መልኩ ብትረዳ እኮ አለ ወሰ የሚያጣላ ነገር እኮ አልነበረም። አንተና እኔ ወንድማሞች ነበርን እኮ፣ የሚያጣላ ነገር እኮ አልነበረም።
እኮ የሚያፈርሰውን አምጣ።
አላህ بذاته فوق العرش ብለህ በአንተ በራስህ በዛዕምክ በዚህ መልኩ የምትፈስረውን ተፍሲር ከየት አመጣኸው ነው? ማን የፈሰረልህ? ማን ያስቀመጠልህ? አላህ بذات ብሎ بذاته فوق العرش ብሎ ያስቀመጠልህ ማን ነው?
አብደላህ ነቢዩ ሰለላሁ ዐለይሂ ወሰለም ነው የፈሰሩት ተፍሲሩ ማለት ነው።
أعطني ጅብ አምጣ። ነቢዩ بذاته ብሎ ያሉትን አምጣ።
ነቢዩ ሰለላሁ ዐለይሂ ወሰለም العرش فوق الماء والله فوق عرشه وهو يعلم ما أنتم عليه ብሏል። ማስረጃ ካለ በማስረጃ ተናገር ወንድሜ። بارك الله فيك። አይ ይሄንን እንደዚህ ይሄንን የሚያፈርስ ማስረጃ ከሌለ ከአንተ ጋር መጨረቅ አልፈልግም። ማስረጃ አለ
النبي صلى الله عليه وسلم قال كذلك الله سبحانه وكذلك تكلم النبي صلى الله عليه وسلم بالحديث الذي رواه الإمام البخاري في صحيحه بسند صحيح أن الصحابة كان عندما مرحبا الذي رواه الإمام البخاري في صحيحه የሰማኸኝ ነው አይደል? በደንብ አዳምጠኝ። ኢማሙ አልቡኻሪ በዘገቡት ሐዲስ ላይ እኛ ነቢይ ዓለይሂ ሰላቱ ወሰላም ሰሐባዎች አላሁ አክበር አላሁ አክበር እያሉ ተራራ ሲወጡ ምን አሉ? የእኛ ነቢይ ዓለይሂ ሰላቱ ወሰላም اربعوا على أنفسكم فإنكم لا تدعون أصما ولا غائبا وإنما تدعونه قريبا وإنما تدعونه سميعا قريبا። ماذا تقول هذا الحديث؟ وكذلك النبي صلى الله عليه وسلم إذا كان الذي رواه البخاري في صحيحه إذا كان أحدكم في صلاته فإنه يناجي ربه فلا يبصقن في قبلته ولا عن يمينه فإن ربه بينه وبين قبلته. ماذا تقول هذا الحديث يا أخ؟ النبي صلى الله عليه وسلم كذلك ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ ሰማይምን አርሽም ሰማይም እንዳመላከተ ምድርንም የሚያመላክትን ብዙ ማስረጃዎችን ብዙ ሐዲሶችን ሰሒህ بسند قوي የመጡ ሐዲሶች አሉ። ماذا تقول بهذا الحديث؟
እኮ ፈስረው ግን ታዲያ
إذا كان أحدكم في صلاته
እንዴት ነው ማስረጃ መሆን የቻለው? ይሄ
إذا لا حبيبي اسمعني جيدا በደንብ አዳምጠኝ።
እኮ ሰዓቱን ሰጥቻለሁ፣ አዳምጣለሁ። ማዳም ወደ ሐዲስ ከገባ ወደ ማስረጃ ከገባ ወላሂ አዳምጣለሁ።
إذا كان أحدكم في صلاته ስማ፣ إذا كان أحدكم ከእናንተ መካከል አንዳችሁ እኮ في صلاته ሰላት ላይ የሆነ ጊዜ فلا يبصقن في قبلته ولا عن يمينه ወደ ቀኝና ወደ ቅብላው በቅብላው ግንባር በፊት ለፊቱ እንዳይተፋ فإن ربه بينه وبين قبلته ጌታው ከሱ ከቅብላና ከራሱ ከሰውየው ከሰጋጁና ከቅብላው መሀል ነው ያለው አሉ።
ግን አብራራ።
بظاهره كما فسرت أنت بظاهرك አንተ በዛሂር እንደፈሰርከው በዛሂር ልምጣልህና ማለት ነው። ليس المراد هذا بالظاهر ዑለማዎች ማስረጃ አስቀምጦለታል፣ ፈስሮታል። ዑለማዎች በፈሰሩበት መንገድ ይሄድልሃለሁ፣ ግን አንተ በፈሰርከው መንገድ ልምጣልህና بالظاهر ልምጣልህና ጌታችሁ ከቅብላችሁና ከፊት ለፊታችሁና ከሰጋጁ ከቅብላውና መካከል ነው ጌታው ያለው አሉ። هذا الحديث ظاهره أن ربنا بين قبلتنا في الأرض። ስጁድ የምንወርደው መቼም መሬት ነው፣ መሬት ላይ ነው። ገብቷል አይደል? إن ربه بينه وبين قبلته አሉ። ጌታው አሉ እኮ إن ربه بينه وبين قبلته አሉ። ጌታውም በሱ በስጁዱ ቦታና በሚሰግደው በሰጋጁና በስጁዱ መካከል ነው ያለው ጌታው አሉ። ለሰሃባዎችም ደግሞ اربعوا على أنفسكم ለራሳችሁ ለነፍሳችሁ እዘኑ፣ فإنكم لا تدعون أصم የማይሰማን እኮ አይደለም የምትጣሩት፣ ولا غائبا ሩቅ ያለው እኮ አይደለም የምትጣሩት፣ ولكن تدعونه سميعا قريبا የሚሰማና ከእናንተ ጋር እኮ ያኔ ቀረብ ያለውን ጌታችሁ እኮ የቀረበውን ጌታችሁ እኮ ነው የምትጣሩት አሉ። ሱብሓነላህ። من الذي روى هذا كله في صحيح البخاري؟ النبي صلى الله عليه وسلم وكذلك
طيب ማስረጃ አላመጣህም እኮ ታዲያ በምኑ ነው ማስረጃ ሊሆንልህ የሚችለው? ይሄ በየት በኩል
አንተ ባመጣው ሐዲስ ላይ እኮ ነው። እንዳንተ በዛሂሩ ሳመጣልህ አንተ ሰማይ ላይ ነው የሚያመላክተው ላልከው ይህም ሐዲስ ምድር ያመላክታል። ምን ትለዋለህ? ከዛ ሐዲስና አንተ በፈሰርከው በዛሂሩ እንደሄድክ ይህንንም በዛሂሩ ውሰደው። ይህንንም ሐዲስ ከሰማይም በላይ አንድ ጌታ ልታደርግ ነው፣ ምድርም አንድ ጌታ ልታደርግ ነው፣ ሁለት ጌታ ልታደርግ ነው፣ ሰማይንም ምድርንም። ምክንያቱም ታዊል ያደረግከ በቀጥታ ነው የሚፈሰረው እያልከን ያለው ማለት ነው። አላዛሚክ የመጣውን ሐዲስ በቀጥታ ይህንም በቀጥታ። ስለዚህ ደግሞ አንተ ለጠቀስከውም ለሐዲስ ራሱን የቻለ ዑለማዎች ያስቀምጡት ማስረጃ አለው። በዛ በዑለማዎች መንገድ ገብተን እንወያይ። ይህም ሐዲስ ራሱን የቻለ ያስቀምጡለት ትርጉም አለ ዑለማዎች። በዚህም በሐዲስ በማስረጃው በተቀመጠበት በሰነዱ በማስረጃው ገብተን እንወያይ። በዛዕሚክ ሳይሆን አረብኛው ግልጽ ነው ግልጽ ነው በሚለው ሳይሆን ቃል በቃል أنك تزعم أن الله فوق العرش بذاته፣ አላህ በዛቱ فوق العرش ነው ያለ ጌታ ብላ ነው የምታስብ ሰው ነህ አንተ ማለት ነው። ስለዚህ كما تزعم أنك أن الصحابة أو أن الخلف أو أن علماء الأئمة أن الله بذاته فوق العرش፣ አላህ سبحانه وتعالى بذاته فوق العرش ካሉት من العلماء السلف أو الخلف ከሰለፎችም ከኸለፎችም ሆነ ከትክክለኛ ዑለማዎች ليس من الوهابية ليس من المجسمة ليس من المشبهة ከትክክለኛ ዑለማዎች ማስረጃ ስጠኝ።
ማን ምን የሚለው ይሄ እኮ አንተ አስለ ማስረጃ
الله سبحانه وتعالى فوق العرش بذاته ለሚለው ሐዲስና አንተ ያመጣኸውን ሐዲስና አሁን እኔ ያመጣሁልን ሐዲስ ሁለቱንም እንዲስማማ አድርገህና በማይጋጭ መልኩ ፈስርልኝ።
ምስኪን እንዴ አንተ እኮ ያንን የሚያጋጨውን አላመጣም። እሱ እኮ ያን የሚያፈርሰው ነገር አይመጣም።
የሚያጋጨው ይህ ሐዲስ እኮ መሬት ያለ እኮ ነው።
አዎ
አላህ እኮ ምድር ላይ ያለ ያለው እኮ ይህ ሐዲስ
ወንድሜ ጀዛከላሁ ኸይረን። የምታመጣልኝ ከሆነ አላሁ ሱብሓነሁ ወተዓላ ፈውቀ አርሺ ያለ መሆኑን የምታመጣልኝ ከሆነ በማስረጃ የምትሄድ ከሆነ ሂድ፣ ያለበለዚያ
የሰጠኸው አሁን የኔ ቃል ነው። የነቢዩ ዓለይሂ ሰላቱ ወሰላም ቃል እኮ ነው የሰጠኸው
እኮ ታዲያ እዚህ ጋር አይደለም እኮ ታዲያ የኛ እንትን ምክንያቱም እኔ አላሁ ሱብሓነሁ አንተ አላሁ ሱብሓነሁ ወተዓላ ቢዛቲ ፈውቀ አርሺ አይደለም እያልከኝ ነው አይደለም?
አይደለም
እኔ ግን ቢዛቲ ፈውቀ አርሺ እያልኩ አይደለም። ያንን ማስረጃ አቀረብኩልህ። ያንን ማስረጃ እኔ ያቀረብኩልህን ማስረጃ ያ ጨርስ ወንድሜ ተው እንጂ አዳምጠኝ፣ አዳመጥኩ፣ አዳምጠኝ።
ያልኩ አይደለም።
ያንን እኔ ያመጣሁትን ማስረጃ የሚያፈርሰውን ቃል አምጣልኝ ነው ያልኩት። ባረከላሁ ፊክ እንተሃ። እኔ የተናገርኩትን ነገር የሚያፈርሰውን አላህ ሱብሓነሁ ወተዓላ ፈውቀ አርሺ ያለ መሆኑ የሚያፈርሰውን አምጣልኝ ማስረጃ በስ በማስረጃ እኔ
أن النبي صلى الله عليه وسلم قال اللهم أنت الأول فليس قبلك شيء وأنت الباطن فليس دونك شيء وأنت الظاهر فليس فوقك شيء وأنت الآخر فليس بعدك شيء. وقال الإمام البيهقي في الأسماء والصفات قال إذا لم يكن فوقه شيء ولا دونه شيء لم يكن في مكان. استدل بقول النبي صلى الله عليه وسلم أصحابنا أن الأشاعرة والماتريدية كلهم استدلوا بقول النبي صلى الله عليه وسلم. النبي صلى الله عليه وسلم ماذا قال؟ اللهم أنت الأول فليس قبلك شيء، ጌታዬ ሆይ ከአንተ በፊት ምንም ነገር የለም። وأنت الآخر فليس دونك شيء وأنت الآخر فليس بعدك شيء፣ ከአንተ ደግሞ የጊዜያት ገደብ መጨረሻ የሚባል ነገር የለህም።
وأنت الظاهر فليس فوقك شيء፣ ዓለሙ መፈጠሩ ደግሞ ለአንተ ለመኖር ግልጽ የሚያደርግ ነው። فليس فوقك شيء፣ ከበላይህ ደግሞ ምንም ነገር የለም። وأنت الباطن فليس دونك شيء፣ አንተ ደግሞ የውስጥ ምስጢርን የምታውቅ ጌታ አንተ ነህና ከአላህ ስብሐነ ወተዓላ ከበታችሁም ምንም ነገር የለውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወከዛሊከ አልኢማሙ አልበይሀቂ ቢሰነድን ሰሒሕ رواه البيهقي بسند صحيح فقال الإمام البيهقي وإذا لم يكن فوقه شيء ولا دونه شيء لم يكن في مكان። ከአላህ ሱብሓነሁ ወተዓላ ከበላይም ከበታችም ምንም ነገር ከሌለ ቦታና አቅጣጫ የሚያካበው ጌታ አይደለም አሉ። ማናቸው? أشرف الخلق صلوات ربي وسلامه عليه ቃል በቃል ነው የጠቀሱት። ከበላዩ ምንም ነገር የለም ከበታችሁ ምንም ነገር የለም ብሎ እኮ ከበታችሁም ከበላዩ ምንም ነገር እንደሌለ ነፍ ያደረጉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አንተን ያመጣኸውን ንግግርህን ውድቅ የሚያደርግና ግልጽ ግልጽ የሆነ ሐዲስ ነው የነቢዩ ዓለይሂ ሰላቱ ወሰላም ንግግር።
طيب ጨረስክ?
ቀጥል ቀጥል።
طيب
ነገር እኮ የሚያልቅ ነገር ነው። ቁርአን ሐዲስ ነው።
አላሁ ስብሓነሁ ወተዓላ አንተ አሁን በአማርኛ ነው የምንፈልገው ታውቃለህ። 214 ሰው ነው ያለው እዚህ ጋር በደንብ ማብራራት ያስፈልገዋል። ምክንያቱም እኔ
መርሐባ በአማርኛ ላብራራው ያሁኑ
ነዓም፣ ምክንያቱም
መርሐባ okay፣ እሺ፣ አብራራለሁ። እሺ፣ አብሽር አብሽር፣ ምንም ሀሳብ አይግባ።
ያላ
መርሐባ ብስሚላህ ራህማን ራሂም። እኛ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ምን አሉ በሐዲሳቸው ላይ? አላሁመ አንተ አልአወሉ ፈለይሰ ቀብለከ ሸይ አሉ። ጌታችን ሆይ ከአንተ በፊት ምንም ነገር የለም አሉ።
አዛል ማለት
ከአንተ በፊት ለመኖርህ ምንም ነገር ያልቀደመህ ጌታ ነህ አሉ።
አዛሊ አዛሊ ማለት አይዋ
ለመኖርህ ምንም ነገር አልቀደመህም አሉ። ከበፊት አንተ ከመኖርህ በፊት ወላ ሰማይ ወላ ኩርሲ ወላ ምድር ወላ ጀነት ወላ አይ ሸይ አልነበረም፣ ምንም ነገር አልነበረም አሉ። ምንድን ነው ያረጋገጡ ያሉት? አላህ ሱብሓነሁ ወተዓላ መኖሩን ነው ያረጋገጡ ያሉት። ልብ በሉ። አላሁመ አንተ ለወል የመጀመሪያ የሆንክ ጌታን ጅምርት የሌለህ ለአንተ ለመኖርህ ጅምርት የሌለህ ገደባት ዘመናት የማይገድብህ የሆነ ጅምርት የሌለህ ጌታ ነህ አሉ።
ተማም
ልብ በሉ። ወአንተ አልአኺሩ ፈለይሰ ባዕደከ ሸይ። አላሁ ስብሓነሁ ወተዓላም ደግሞ የጊዜያት ገደብ ደግሞ መጨረሻ ብሎ የሚገድብህ ጌታ አይደለም አሉ።
ማለቂያ የሌለው ማለት ነው።
ያንተ መጨረሻ እስከዚህ ድረስ ነው የምትባል ጌታ አይደለህም አሉ። ግልጽ ነው አይደል? ወአንተ ዛሂሩ፣ ልብ በል፣ ወአንተ ዛሂሩ ዓለማቱ መፈጠሩ ሰማይ ምድር ሁሉ ነገር የሰው ልጅ መፈጠሩ አንተ ለመኖርህ ማስረጃ የሚሆን ነው አሉ።
ከፍ ድገመው።
ዓለማቱ ሰማይ ምድሩ መፈጠሩ አንተ ለመኖርህ ማስረጃ የሚሆን ነው አሉ።
አዛሂሩ የሚለው ትርጉም እንደዛ ነው።
አዛሂሩ የሚለው ወአንተ ዛሂሩ ፈለይሰ ፈውቀከ ሸይ የሚለው ሐዲስ ትርጉሙ ሰማይም ምድርም ዓርሽም ዓለማቱ መፈጠሩ ይሄ ዓለማቱ ዛሂር ይፋ መውጣቱ ግልጽ መሆኑ አንተ ለመኖርህ የሚያመላክት የሆነ ማመላከቻ ነው አሉ። ጠይብ ፈለይሰ ፈውቀከ ሸይ ከበላይህ ደግሞ ምንም ነገር የለም አሉ። ከበላይህ ምንም ነገር የለም። ወአንተ አልባጢኑ ሰው ልጅም ሆነ የትኛውም ነገር ውስጥ ምስጢሩን የሚያስበውን የሚያስተነትነው ያንዳንዱን ውስጥ ምስጢርን የምታውቀው አንተ ነህ አሉ። ፈለይሰ ባዕደከ ሸይ አይ ቢማዕና ታሕተክ ከበታችህ ምንም ነገር የለም።
እና ፈውቀ አርሺ
ከበታችህ ምንም ነገር የለም አሉ።
ፈውቀ ጨረስክ?
ጨረስኩኝ እኮ።
ጠይብ ፈውቀ አርሺ ማለቱ እንትን የሚያደርገው የሚያፈርሰው የቱ ጋር ነው? ጠይብ የትኛው ነው?
አንድ ከበታች ምንም ነገር ከበታች ምንም ነገር የለም ያሉት እኮ ከአላህ ከበታች አርሽ የለም እንዴ?
ፈውቀ አርሺ አይደለም የሚለው የትኛው ከበታች ማለት የትኛው ቃል ነው ከበታች የሚለውን የሚሰጠው ማዕና?
ከበታች በመውጣት በመውረድ በመቀመጥ በመውጣት በመውረድ።
ማለት የትኛው እኮ ከታች ታሕት የሚል ትርጉም የሚሰጥ የትኛው ቃሉ ነው? ከአራቱ ቃል ታሕት
فليس أنت الظاهر فليس فوقك شيء وأنت الباطن فليس دونك شيء. أن الدون تأتي بمعنى تحت.
ፈለይሰ አልባጢን ማለት ምን ማለት ነው?
أن الباطن يعرف الحقائق الأمور.
አንተ ራስህ አልክ እኮ ያዕሪፍ አልክ፣ አየው ያውቃል አልክ ራስህ ፈሰርክ ማለት ነው
አላሁ ሱብሓነሁ ወተዓላ ውስጥ ምስጢር አዋቂ የሆነ ጌታ ነው አሉ።
እኮ።
ልብ በል ሀቢቢ።
አዋቂ ነው ያልከዋ፣ አዋቂ ነው ያልከው እንጂ የመኖሩና ያለመኖሩን አይደለም። እዚህ ጋር በእውቀቱ ነው እያልክ ያለው።
መጀመሪያ አትሳሳት፣ መንገድ አትልቀቅ። መጀመሪያ ምንድን ነው ያሉት?
እኔ አይደለም።
اللهم أنت الأول እኮ ነው ያሉት። أنت الأول فليس قبلك شيء፣ أنت الأول فليس قبلك شيء። ልብ በል ልብ በል። فليس قبلك شيء وأنت الآخر فليس بعدك شيء። محل الشاهد ሐዲሱን ቀጥታ አያይዘና ፈስረው እርስ በርስ على فهمك አይደለም حبيبي፣ በአንተ አረዳድ አትሂድ።